በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የባረካችሁ ብዙ ጸጋ ብዙ ምሕረት ያለው ደግ አምላካችን እግዚአብሔር የሚያኖረን በቸርነቱ የሚጠብቀን የሚጠብቃችሁ ከሰማያት ወርዶ ከእመቤታችን ተወልዶ ተጠምቆ ተሰቅሎ ሞቶ ተነስቶ ሞትን ድል አድርጎ የዘላለም ዕዳ ሲከፍል ዕዳ የከፈለለት ቤተሰብ የሆናችሁ የቅዱሳን ወገኖች የሆናችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም የተወደደ የተመሰገነ ይሁን። እንግዲህ ቤተሰብ ሆናችሁ እንደምትሰሙ ተስፋ አደርጋለሁ። ብዙ እንደምትጠቀሙበት አምናለሁ። እግዚአብሔር ዘራችሁን እናንተን ይባርክ። መዝሙር 84:5 ላይ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። እንግዲህ የቆሬ ልጆች መዝሙር ነው መዝሙሩ። በተለይ ሁለተኛው ሐሳብ በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው የሚለውን ሐሳብ ነው ራሳችንን የምንፈልግበት። እንደምታውቁት መንገድ ሁለት አይነት ነው፣ ምድራዊ፣ ሰማያዊ። በዘመናዊ ትራንስፖርት በምድር መሄድ መንቀሳቀስ፣ በምድር የሚንቀሳቀሱ የሚሽከረከሩ አሉ ተሽከርካሪዎች፣ በባህር የሚቀስፉ አሉ፣ ደግሞ በሰማይ የሚበሩ አሉ። ሁለቱም ለመድረስ መንቀሳቀሻ ወይም መመላለሻ ለሰው ጥቅም የሚሰጡ ቢሆኑም ግን እዛ ምድር ላይና ሰማይ ላይ ስንሆን የምናይበት አተያይ የተለያየ ነው። የምንደርስበት ፍጥነትም እንደዚሁ በዛው ልክ የተለያየ ነው። ብዙ ጊዜ መሬት ላይ ስንንቀሳቀስ ስንነዳ በጣም ቅርቡ መንገድ ሩቅ ሆኖ ነው የሚታየን። ብዙ ሕጎች አሉት፣ የመንገድ ሕጎች አሉት። ብዙ መስቀለኛ መንገዶች አሉት። መብራት ያቆመናል። የመንገድ ሕግ መብራት ሆኖ ያቆመናል። የሚቀጡ ትራፊኮች ያጋጥሙናል። በየመንገዱ ደግሞ ሰውና እንስሳትን እንዳንገጭ በጥንቃቄ እንንቀሳቀሳለን። አንዳንዴ እንቅፋትም ደግሞ ይገጥመናል። አደጋም ሊገጥመን ይችላል። አድካሚ ጉዞ ልንጓዝ እንችላለን። ይህንኑ መንገድ በአውሮፕላን ብንሄደው በጣም የተለያየ ነው። መሬት ስንነዳ ሁሉን ነገር እናያለን። የሚያስጨንቀው፣ የሚያስፈራው፣ የሚያስደስተው፣ ግራ የሚያጋባው፣ መስቀለኛው ሁሉ የሚታየን መሬት ላይ ስንነዳ ነው። በመሬቱ መንገድ በዚህ ዓለም መንገድ ብቻ የሚሄዱ መንፈሳዊ ሰዎች አሉ። ይሄ ምሳሌ ነው። ልክ እንደዚሁ መሬት መሬቱን የሚሉ መንፈሳዊ ሰዎች አሉ። መንፈሳዊ ናቸው፣ እግዚአብሔርን የሚፈልጉ ናቸው፣ በእግዚአብሔር ተስፋ የሚያደርጉ ናቸው፣ በስሙ የሚታመኑ ናቸው። ግን ደግሞ የሚያዩት የመሬት የመሬቱን ብቻ ነው። የመሬት መሬቶች ስትመለከቱ ኑሮ ብቻ፣ ትዳር ብቻ፣ በቃ ህይወት ጌታ ኢየሱስ እንደተናገረው ልባቸው በትዳር በንግድ በሀብት ሀሳብ ይከብዳል ብሎ በመጨረሻው ዘመን ስለሚኖሩ ሰዎች ሲናገር ምድራቸው ላይ ያለው መንገድ አድካሚ መንገድ ህይወታችንን ያከብደዋል። እንዲህ አይነት ሰዎች ምድር ምድሩን ብቻ በቃ ህይወት፣ ስራ፣ ንግድ፣ ሩጫ፣ ውድድር፣ ጨረታ ማሸነፍ ወይ ቢሮ ሄዶ መምጣት ወይም ማግባት ወይ ሰርግ ወይ መልስ ቅልቅል፣ ከዛ በኋላ መውለድ፣ ልደት፣ በቃ ህይወት ይሄ ብቻ እንደሆነ የሚያምኑ ብዙ ክርስቲያኖች አሉ። አያውቁትም፣ ግን ይህንን ያስባሉ። እንደዚህ አይነት ሀሳብ በሚሰማኝ ጊዜ ጸሎት መጸለይን አስታውሳለሁ። መቼ ነው ጌታዬ ልቤ ሰማያዊ ሀሳብ የሚያስበው? በቃ ይሄ ከሰማዩ በላይ ያለው ዓለም ታይቶኝ የማያውቅባቸው ጊዜያቶች ነበሩ። በጣም የሚጠምድ የሰውን ትኩረት የሚፈልግ ዓለም ነው ይሄ ዓለም። ሙሉ ለሙሉ የልቤን ትኩረት የወሰደብኝ ምድራዊ ነገር ሆኖ አግኝቼው መቼ ነው በቃ እግዚአብሔር ሆይ እያልኩኝ አስብ ነበርና ሰማያዊ ሀሳብ እንዳስብ እርዳኝ፣ ከሰማዩ በላይ ያለውን ነገር ትዝ እንዲለኝ እርዳኝ ብዬ ጸልዬ አውቃለሁኝ። እኔ በሰንበት ቤት ህይወቴ ግን ችግር አይደለም ወይ ይሄ? በጣም ሀስል ያለው ህይወት ነው የምንኖረው። መሬት ላይ የሚነዳ ሰው መስቀለኛ መንገድ፣ መንታ መንገድ፣ ግራ የሚያጋባ መንገድ ውስጥ ይገባል አይደል? መስቀለኛ በሆነ ሁኔታ ውስጥ እየገባን የምንጨናነቅ ሰዎች፣ ጸሎታችን ሁሉ ምድራዊ፣ የእንጀራ ጉዳይ፣ የቢዝነስ ጉዳይ፣ የስራ ጉዳይ፣ የልጆች ጉዳይ፣ በቃ ዋና የጸሎታችን ርዕስ መንፈሳዊ እሴቱ፣ ጽድቁ፣ መንግስቱ ትዝም አይለን ሰዎች አለን። ይሄ እንግዲህ ምን ያህል ምድራዊ ሀሳብ ሲኖረን ምድራዊ መንገድ ስንጓዝ አይምሯችን ትኩረቱን ወደ ምድር ብቻ እንደሚያደርግ ማሳያ ነው። ይህ አንደኛው ነገር ነው እግዚአብሔር ልጆች። ሁለተኛው ነገር መሬት ላይ ያለው ነገር ሁሉ ለኛ ግዙፍ ነው። ተራራው ግዙፍ ነው። መንገድ ላይ የሚያጋጥሙ ትናንሽ ድንጋዮች፣ እንቅፋቶች ትልቅ ናቸው። ትልቅ የምናደርጋቸው በጣም ብዙ ነገሮች አሉ። መሬት ስንሆን በላይ በሰማይ ስንበርና በመሬት ስንኖር በጣም እንለያያለን። ብዙ ነገሮች ትልልቅ ሆነው የሚታዩ መሬት ላይ ስንኖር ነው። ችግርን ትልቅ አድርገን የምናየው ምድራዊ ሀሳብ ስለምናስብ ነው። ለችግራችን ትልቅ እውቅና የምንሰጠው፣ ለጉድለታችን፣ ለማጣታችን፣ ለሐዘናችን፣ ለልብ ስብራታችን፣ አልደረስንበት ብለን ላልነው ላልደረስንበት እቅዳችን፣ ለሁሉም ነገር ችግርን ትልቅ አድርገን የምናይ፣ ብዙ ሰዓት ስለ ችግር የምናወራው መሬት ስለሆነ ነው ሀሳባችን። ለምን መሬት ላይ ሁሉ ትልቅ ነው። ሁሉ ትልቅ ነው። መሬት ቁጭ ስትሉ በተቀመጣችሁት ልክ ነገሮች ትልቅ ይሆናሉ። ስንቆምና ስንቀመጥ እንኳ ይለያያል። በልጅነቴ ትንሽ ልጅ ሆኜ ሰፈር ውስጥ ቤቱ ስናምን ሯሯጥ በነበረ ጊዜ ትልልቅ የሚመስሉ ነገሮች ከተወሰነ ጊዜ በኋላ ካደግኩ በኋላ ድሮ በልጅነት ያደግኩበት ቤት ሄድኩና እነዛ ትልልቅ ተራራ የሚመስሉኝ ደረጃዎች ሁሉ ትልቅ ከሆንኩ በኋላ መሄድ ትንሽ ሆኑ ማለት ነው። ለካ ትንሽ ስለሆንኩ ነው ትልቅ የሆኑት። ትልቅ ሰውን ትንሽ ይሆናሉ ማለት ነው። በልጅነቴ ያየኋቸውን ከፍ ስል ትንሽ እየሆኑብኝ ሲመጡ፣ ምድር ላይ ያለው ነገር ሁሉ እንደዚህ ነው። ትንሽ ዝቅ ስንል ሁሉ ከፍ ይላል። ችግሩ ከፍ ይላል፣ በሽታው ከፍ ይላል። ማንወጣው ይመስለናል። ባህሩ ማይከፈል ይመስለናል። በረሃው ማይታለፍ ይመስለናል። ግን ይሄ ሁሉ የሚሆነው ሀሳባችን ምድራዊ ሲሆን የሚመጣ ነው። እስራኤል በምድረ በዳ የጣላቸው ትልቁ ችግር ሀሳባቸው ግብፃዊ መሆኑ ነው። እነሱ እስራኤላዊ ናቸው፣ ሀሳባቸው ግብፃዊ ነው። ሕሊናቸው ከግብፅ ጋር ተጋብቷል። ሕይወትን በግብፅ ፒራሚድ ስር ብቻ ነው የሚመዝኑት። ወደ ላይ ቀና ብሎ የማየት ልምድ አልነበራቸው። በዚህ ምክንያት በምድረ በዳ እንዲወድቁ ሆነዋል እነዚህ ሰዎች። እግዚአብሔር ልጆች፣ ከፍ ስንልስ ሀሳባችን ሰማያዊ ሲሆን፣ አሁን ቅድም በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው የተባለው ሰው ለምንድን ነው ምስጉን ነው የተባለው? ከፍ ስንል ደግሞ ታች ያለው ሁሉ ትንሽ ነው ለኛ። ከፍ ስንል ፍጥነታችን ይጨምራል። ሁሌ ሀሳባችን ሰማያዊ ሲሆን የህይወት ፍጥነታችን፣ የምልከታ ፍጥነታችን፣ ጥንካሬያችን፣ ኃይላችን ይጨምራል። አውሮፕላኖች በከፍተኛ ፍጥነት ነው የሚበሩት፣ ምንም አይነት እንቅፋት ሰማይ ላይ ስለሌለ በከፍተኛ ፍጥነት ትልቁ ብዙ ሺህ ኪሎ ሜትርን በተወሰነ ሰዓት ይደርሱበታል። በመኪና ብንነዳ ብዙ ቀናት የሚፈጀውን መንገድ እንቅፋት የሌለበት ነው የላይኛው መንገድ። እግዚአብሔርን ሀሳባችን ሰማያዊ ሲሆን መለኮታዊ ጉዳይ የእግዚአብሔር እጅ በውስጣችን ሲኖር አምላካችንን ስንወደው ስናስበው ከእሱ ኃይል ከእሱ ችሎታ ከእሱ ሁሉን ቻይነት አንጻር ህይወትን ስንመለከት በጣም በፍጥነት እንደርሳለን ወደምንፈልገው ነገር። ምንም እንቅፋት አያሸንፈንም። አዎ እግዚአብሔር ቢፈቅድ እንዲህ አድርጉ፣ ጌታ ቢፈቅድ እንዲህ አድርጉ በሉ ያለን ያዕቆብ ለምን ይመስላችኋል? ስለ ነገ እቅድ ስናወጣ ፈጥነን እንድንደርስበት የሰማዩን መንገድ ተጠቀሙ ነው የሚለን። እግዚአብሔርን ይዛችሁ ሂዱ። አይ እንደው ምን ቸገራለሁ እግዚአብሔር ያውቃል ለምን እላለሁ ብንል ቅድም እንዳልነው ነው፣ በምድሩ ነው የምንጎተተው ማለት ነው። የምድር መንገድ ደግሞ እንቅፋት ብቻ ነው የሚያስቀረን የሚያቆመን ብዙ ነገር ነው ያለው። ስለዚህ ሰማያዊ ሀሳብ እንዲኖረን እግዚአብሔር ከኔ ጋር አለ ብሎ መኖርን እንድንለማመድ አንደኛው ወደ ፍጥነት ይዞን ይሄዳል። በፍጥነት ነገሮቻችንን እንድንይዛቸው ያደርገናል። ሁለተኛው ነገር ነገሮች፣ ችግሮች ሁሉ ትንሽ ነው የሚሆኑብን።
በሰማይ ስትበሩ ተራሮች ትንሽ ናቸው። የምድር ላይ ትልቅ ዋርካዎች ትንሽ ናቸው። ሸለቆዎች፣ ጎርጆች ትንሽ ናቸው። ሰው እንደውም ተውት፣ የለም አይታይም። ሰው የሰው ነገር አይጨንቀንም። ጠላት ቢነሳ አይጨንቀንም። ወዳጅ ቢያመሰግነን አይጨንቀንም። ሰው ብናጣ ሰው ብናገኝ አንደነቅም። ገንዘቡ ወርቁ የሚያስጌጥን ምድር ላይ ብቻ ነው። ከፍ ስንል ማንም ወርቅ ያደረገ አይታይም። ሁሉ ነገር ትልቅ የሚሆነው ምድራዊ ሀሳብ ሲኖረን ነው። ሰማያዊ ሀሳብ ሲኖረን ግን ምድር ላይ የምንጨነቅባቸው ጉዳዮች ሁሉ ትንሽ ሆኖ ነው የሚታዩ። አያችሁ። ስለዚህም ትልቅ በሆነው ጉዳይ ላይ እናተኩራለን። ከሰማዩ በላይ ወዳለው ሰማይ እንሄዳለን። ጌታችን በወንጌል አስቀድማችሁ ጽድቁና መንግስቱን ፈልጉ ሌላው ይጨመርላችኋል ያለን ይህንን ነው። ሰማያዊውን ጉዳይ የበለጠ ትኩረት አድርጉ ናዩ። ሌላው ትንሽ ነው። ከዛ በኋላ ለማግኘትም ለመደሰትም በዛ ነገር እውነት ለመናገር ተደስቶ አመስግኖ መኖር ተገቢ ነው አይደል? ግን ሰው በምድራዊ ጉዳይ ብቻ የሚደሰት ከሆነ ጤነኛ አይደለም። የሚፈልገውን ሲያገኝ፣ ጥሩ ልብስ ሲለብስ፣ ጥሩ ሲያጌጥ፣ ጥሩ ሲጠጣ፣ ሲተኛ፣ ሲነሳ እንደሱ ብቻ የሚደሰት ከሆነ አንድ ሰው በፍጹም ሰው የሚባለው ደረጃ ላይ አልደረሰም። እኛ ማለት ነፍስና ስጋ ነን፣ ከመለኮቱ በላይ ተካፋዮች ነን። ሰማያዊው ጉዳይ ካላስደሰተን፣ ስሜት ካልሰጠን፣ ምድራዊ ነገር ብቻ የሚያስደስተን ከሆነ እንደ ሲሰካ እንደሚሞቅ ካውያ ነን ማለት ነው። ሲነቀልም ይቀዘቅዛል። ችግሩ ሲጎድል ደግሞ ራሳችን እናጥፋለን ልንል እንችላለን። የፈለግነውን ስናጣ እንደሱ አይደለም ደስታ። መንፈስ ቅዱስ የሚሰጠው ደስታ ሐሴት ነው። እናታችን እመቤታችን እንዳለችው ነፍሴ በአምላኬ ሐሴት ታደርጋ፣ ሐሴት ነው። ያ ሐሴት ከፍ ያለው ደስታ ነው። ከሰማይ ጋር የተገናኘ፣ ከእግዚአብሔር ጋር የተገናኘ። ነፍሴ በአምላኬና በመድኃኒቴ ደስ ይላታል። ደስ የሚላት በወርቅ በብር አይደለም፣ ባጌጡ ጥልፎች በተጌጡ የሐር ቀሚሶች አይደለም። የእኛ እናት እመቤታችን ደስ ያላት በእግዚአብሔር ደስ አለኝ በአምላኬና በመድኃኒቴ ሐሴት አረኩ ነው ያለች። እሱ ሐሴት፣ እሱ ደስታ፣ እውነተኛው ደስታ ሐሳባችን ሰማያዊ ሲሆን የሚመጣው ደስታ፣ ምንም ቢኖር ባይኖር የማይወሰደው ደስታ እሱ መንገድ፣ የሰማዩ መንገድ እሱ ነው። እርዳታው ከእግዚአብሔር ከላይ የሆነለት በልቡም የሰማዩ መንገድ የላይኛው መንገድ የሚያስብ ሰው ምስጉን ነው ሲል ለዚህ ነው። ነገሮችን ትልቅ አድርጎ አይመለከትም። በሰማይ የሚበር እግዚአብሔርን አስቦ ተማምኖ የሚያደርሰው ምንም ነገር በፊቱ ትንሽ ነው። እንደዚህ አይነት ሰው ሆኖ ማየው በመጽሐፍ ቅዱስ ኤልሳ ነበር። በኤልሳ ፊት ችግር የሚባለው ነገር ችግር ሆኖ ታይቶት አያውቅም። አንድ ጊዜ ደቀ መዝሙሩ ግያዝ ስለ ሶሪያ ሰራዊት ሊነግረው ሞክሯል። ተከበናል ተከበናል፣ ተራራችንን የሶሪያ የወልደ አዴር ጭፍሮች ከበውታል፣ ወዮልን ጠፋን አለው። እሱ በልቡ ምድራዊ ነው። ወርቅ፣ ገንዘብ፣ ክብር፣ ምግብ ፈላጊ ነው ግያዝ። ኤልሳ ግን ሰማያዊ ሀሳብ ነው ያለው እና አይኖቹን ግለጥለት ብሎ በጸለየ ጊዜ የግያዝ አይኖች ሲገለጡ ኤልሳ የሚያያቸውን አየ። በተራራው ዙሪያ በእሳት የታጠረ የእሳት ሰረገሎች ያሏቸው ቅዱሳን ሰራዊት መላእክት አሉ። እነዚህን አልፎ የሚገባ አንድም የሶሪያ ጭፍራ አልነበረም። እና ኤልሳ የሚያየውና ግያዝ የሚያየው በጣም ይለያል። ግያዝ ምድራዊ ነው፣ ኤልሳ ሰማያዊ ነው። ኤልሳ ሰማያዊ ሀሳብ ስለሚያስብ ችግሮቹ በፊቱ ኢምንት ነበሩ፣ ትንሽ ነበሩ። በኋላ ችግሮችን ሁሉ በብቃት በመለኮታዊ መፍትሄ ሊፈታቸው ችሏል። እነዚህን ሰራዊት ዓይናቸው እንዲታወር አድርጎ ድል አድርጓቸዋል። የከበቧቸው የሞቱትን ነፍሳት ጸልዮ ተንበርክኮ ጸልዮ አስነስቷቸዋል። ብዙ ተአምራት አድርጓል። ያችን መበለት ዘይቷ ያለቀባትን ቤቷ በዘይት እንዲሞላ አድርጓል። የኢያሪኮን ውሃ ፈውሷል። ኤልሳ እጅ ላይ ብዙ ተአምራት ይደረግ የነበረው ሰማያዊ ሀሳብ ስለነበረው ሁሉም ነገር በፊቱ ቀላል ነበር። እዚህ ነው እግዚአብሔር ሰው እግዚአብሔርን የሚያምን ሰው በልቡ ወላኛው መንገድ ሲያስብ ቤት ውስጥ የሚፈጠረው ችግር ሁሉ እንደሚቋጭ፣ ችግሩ መፍትሄ እንደሚያገኝ፣ እንደሚሻገረው የሚያስብ ነው። ስሜት የለውም ማለት ሳይሆን ግን ነገሮች እንደሚስተካከሉ የሚያምን ነው። መንገዱ ሰማያዊ ስለሆነ መፍትሄ አለው ብሎ የሚያምን ነው። በችግሩ ፊት እግዚአብሔርን ታላቅነት የሚናገር እንጂ ለእግዚአብሔር የችግሩን ታላቅነት የሚያወራ ሰው አይሆንም። እጅግ በጣም የተለየ የመንፈስ ብርሃን ያለው ሰው ነው። ለዚህ ነው የቆሬ ልጆች በመዝሙራቸው እርዳታው ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ብለው የዘመሩት። የሰማነውን በልቡናችን ይጻፍ። እግዚአብሔር ባርከን፣ መንፈስ ቅዱስ ሕይወታችንን ይቀድስ። የእናታችን የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። አሜንም ቢሆን ቃለ ሕይወት ያሰማልንም ቢሆን ትምህርታችሁንም ቢሆን ጽፋችሁ ውጡ እና like button ኗን ንኩ። ይህን ስታደርጉ ትምህርቱ ከፍ እንዲል ያደርገዋል። እግዚአብሔር እናንተን ቤታችሁን ይባርክ። ቀሲስ አሸናፊ ገብረማርያም ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።